ዛሬ እንግዲህ ከሆሳና ከመጣሁ ሌራን ገበያ ጎብኝቼ አላቅምና ዛሬ እንግዲህ አብራችሁኝ ትሆናላችሁ ማለት ነው። ገበያው እንዴት እንደሆነ እናያለን። በዛው መሀል ላይ ደግሞ ያሉ ነገሮች በሙሉ እያሳየኋችሁ እንቀጥላለን። ገበያውን በደንብ አርጌ አይቼ ጎብኝቼ ስመጣላችሁ ቤት ደግሞ እንግዳ መጥተዋል ማለት ነውና እስኪ ዛሬ እንግዲህ አብራችሁኝ ዋሉ እላችኋለሁ። እንግዲህ ምን እንደገጠመኝ በዚህ ቪዲዮ እናያለን። ብዙ ነገር ትማሩበታላችሁ ብዬ አስባለሁኝ። ገበያውም በዛው ደግሞ እናያለን ማለት ነው። እንግዲህ አብራችሁኝ ሁኑ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ሰሞኑ ጠፍቻለሁኝ። እንግዲህ ያው ስለ ቤቴ ከለቀኩላችሁ በኋላ የእናንተም ብዙ ጥያቄ ያለ እመልሳለሁ። ሁለተኛ ነገር ደግሞ የአዳማ ጉዞ ነበረ መልስ ማለት ነው። ከዛ መጣሁ እንግዲህ ቤት ለቅሶ ምንም ምንም እየተባባለ በዛው ሰንብተናልና ያው እንግዲህ ምንም ማድረግ አይቻልም። አሁን እመጣለሁ። ሰሞኑ በደንብ አድርጌ በሽ በሽ ሆኜ እመጣላችኋለሁ ማለት ነውና ለጥያቄዎቻችሁን ደግሞ መልስ እሰጣችኋለሁኝ። በዛው ላይ ደግሞ ምስጋና አለኝ በነገራችን ላይ። እንግዲህ ዛሬ ግን ወደ መጣንበት የሌራ ገበያ ውሎ እናያለን ማለት ነው። ምን አለ፣ ምንድነው የሚደረገው የሚለው ነገር እስኪ ያለውን ነገር በሙሉ በዚህ ቪዲዮ አሳያችኋለሁኝ ማለት ነው። ስለ ሌራ ገበያ ማለት ነው። ወይም ደግሞ አዲስ አሁን የገባሁበት የቤቴ አካባቢ ያለው የሌራ ገበያ ውሏችንን አሳያችኋለሁ። እንግዲህ እኔ ምን ያክል ብር ይዤ ምን ገዝቼ መጣሁ የሚለውን ነገር ዛሬ በእውነት በጣም ነው ደስ እያለኝ ይሄን ቪዲዮ አደረገው ማለት ነው። እና በጣም በራሴ ራሱ በቃ የሆነ ደስ ያለኝ ነገር አለ ማለት ነው። እና ውዶችዬ አብራችሁኝ ሁኑ። በመጀመሪያ like አድርጉ፣ subscribe ሳታደርጉ የምታዩኝ ብዙዎቻችሁ ስለሆነ subscribe አድርጉልኝ። ሌላኛው ደግሞ ምንድነው የሚባለው ይሄ ማስታወቂያውን ደግሞ አታሳልፉት ማለት ነው፣ ለእኔ ስለሚጠቅመኝ ማለት ነው። እና ስለዚህ ያለውን ነገር ዛሬ አብራችሁኝ ሁኑ፣ አሳያችኋለሁ። ውድ ቤተሰቦቼ እንግዲህ ውሏችሁ ከኔ ጋር ይሁን። እንግዲህ እኔ ሌራ ገበያ የሄድኩት ልሸምት አይደለም፣ ገበያውን ላየው ነው የሄድኩት ማለት ነው። በነገራችን ላይ እጅግ በጣም ነው ደስ የሚለው፣ ግን በትንሽ ቦታ ላይ ብዙ ሰዎች ደግሞ ስራቸውን ይሰራሉ ማለት ነው። እና በዚህ አጋጣሚ ደግሞ እዚህ ጋር ሆናቸው ራሱ መስራት መነገድ ይቻላል ማለት ነው። በሳምንት ሁለቴ ነው የሚቆመው ማለት ነው። እና መች መሰላችሁ? ሐሙስና እሁድ ቀን ነው። በሳምንት ሁለት ቀን ገበያ አለ ማለት ነው። እና በዛች ሁለት ቀን ደግሞ የተለያየ ነገር መነገድ ይቻላል ማለት ነው። ያው እንግዲህ ንግድ ጀምር እንደምትሉኝ ተስፋ አድርጋለሁ ማለት ነው። እና በነገራችን ላይ በጣም ነው ደስ የሚለው ማለት ነው። ያው ከሆሳና ይበልጣል ለማለት አይደለም። ሆሳና ላይ የፈለጋችሁን ነገር ታገኛላችሁ። እዚህ ደግሞ ከሆሳና አምጥቶ ራሱ እዚህ የሚያተርፉ ስላሉ ማለት ነው። እና እንግዲህ እዚህ ጋር እየገባን ነው ያለነው ማለት ነው። ወደ ውስጥ እየገባን ነው። እኔ የመጀመሪያ ጊዜ ነው ማለት ነው። እና እንግዲህ እዚህ አካባቢ ትንሽ የረብሻ ነገር ነበረ። ያው እኔ በሄድኩበት ሁሉ መቅረጽ ስራዬ ስለሆነ ገበያውም ለማየትም ለእናንተም ለማሳየትም ስለሆነ እንግዲህ በሄድኩበት ሁሉ ካሜራዬን ገጥሜ ስልኬን ገጥሜ ነው የሚሄደው ማለት ነው። እና ብቻ በጣም ደስ ይላል በነገራችን ላይ ማለት ነው። ይሄኛውን እንግዲህ ያው እንግዶች መጥተውብኝ ነበረ ብያቸዋለሁኝ። አጋጣሚ ያው እኛው ጋር አድሮ በነጋታው ጠዋት አካባቢ ነበረ እየሄዱ የነበሩት ማለት ነው። እና በነገራችን ላይ አልመጣልኝም ሲጀመር ማለት ነው ቀረጻው ማለት በድንጋጤ ያው እንግዳ ሲመጣ በእርግጥ ያው ብዙም የናክል እንትን ያልኩበት ነገር የለም፣ የደነገጥኩበት ነገር የለም። እቤታችሁ የሆነ ነገር ካለ ቢያንስ ያ ሰው ገብቶ የምታስተናግዱበት ነገር ካለ ደግሞ አትደነግጡም ማለት ነው። ስለዚህ ብዙም እንትን አላለኝም፣ አልከበደኝም። እንግዲህ ስራዬ መቅረጽ አይደለ፣ እየቀረጽኩ ነው። መንገድም እየሄድኩኝ እቀርጻለሁ፣ ገበያም ገብቼ እቀርጻለሁ። ያው እንግዲህ የዩቲዩብ ነገር እንደምታዩት ነው እላችኋለሁኝ። እዚህ ጋር ያው እየተራመድኩ ስለሆነ እንግዲህ ዘልበብ ዘልበብ እያለላችሁ ነው ማለት ነው። እዚህ እንግዲህ የኮንጎ ተራ ወይም ደግሞ የጫማ ተራ ገባን። ከዛ ደግሞ አየን፣ የፕላስቲክ ተራዎች ደግሞ አየን በዚሁ ማለት ነው። ትንሽ ቦታ ነው፣ በፊት እንደው ሰፊ ይመስለኝ ነበረ ማለት ነው። እና ትንሽ ሆኜ ከእናቴ ጋር እዚህ ገበያ መጣ ነበረ ማለት ነው። እና እንዲሁም ደግሞ ትንሽ ነፍስ ካወቅኩ በኋላ ትምህርት ቤት ስማር እናት አባቴን ላለማስቸገር ሸንኮራ ከዚህ ወደ ጀን የሚባል እየወሰድኩኝ የእረፍት ሰዓት ደግሞ ሸንኮራ እየሸጥኩኝ ነበረ ማለት ነው። እና ጥሩ ትዝታ አለኝ በነገራችን ላይ ማለት ነው። እና የልጅነት እናት አባቶቼን እስክሪብቶ አልቆብኛል ግዙልኝ ላለማለት፣ እናቴን አባቴን ላለማስቸገር ያን እጥር ነበረ። ከጅምሩ ጀምሮ ደግሞ የስራ ፍቅር አለኝ በነገራችን ላይ በጣም ደስ የሚለኝ ነገር ማለት ነው። እና ያው መሞከር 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 ያው እንግዲህ ግብ ላይ አልደረስኩም እስካሁን ድረስ፣ የሆነ ልብ የሚያርፍበት ስራ ላይ አይደለሁም። እግዚአብሔር አምላክ ደግሞ አንድ ቀን የበለጠ ደረጃ ላይ ደርሼ ደግሞ ለሌሎች እንድተርፍ እግዚአብሔር አምላክ ይርዳኝ እንግዲህ እላለሁኝና በዚህ ሁኔታ ያው በፊት እንደዚህ አልነበረችም ልላችሁ ፈልጌ ነው። በጣም ሰፊ ነበረ ማለት ነው። ግን እኔ አሁን ስመጣ ራሱ በጣም ሰፊ እንደሆነች ነው የሚገባኝ የነበረው። ግን አሁን ዛሬ እንግዲህ እዚህ ገበያ ላይ ሳይ ጊዜ ማለት ነው እና ትንሽ ነው፣ በትንሽ ቦታ ነው በቃ እንትን የተባለው ማለት ነው። ታጥሮ ምናምን አይነት ነገር ነው ማለት ነው። እና የምታዩት ነገር ደግሞ ይሄ ይመስላል እንግዲህ እንደ ጎፈር ሜዳ ባይሆንም እንደ አቅምቲ ነገር ደግሞ እዚህ ላይ የምትፈልጉት ነገር ገዝታችሁ መውጣት ትችላላችሁ። እቃ እንግዲህ ከሆሳና እዚህ አይረክስም። አንዳንዴ ደግሞ ከሆሳና ወደዚህ እያመጡ ስለሚሸጡ ሆሳና ላይ ይቀንሳል ማለት ነው። እዚህ ደግሞ ትንሽ ነገር ይጨምራል ማለት ነው። እዚህ ለምሳሌ ሽንኩርት 80 ብር ነው 1 ኪሎ ማለት ነው ስጠይቅ፣ ሆሳና ላይ ደግሞ 60 ብርና 65 ብር ነው ማለት ነው። እንዲሁም ደግሞ ቲማቲምም በዛው ልክ ማለት ነው። እያንዳንዱ ነገር ከሆሳና እዚህ ገጠሩ ላይ ይጨምራል ማለት ነው። እና በዚሁ ደግሞ አንዳንዴ የሚቀንስም ነገር አለ ማለት ነው። ከሆሳና ሳይሆን ከአዲስ አበባ ሲመጣ ደግሞ የሚቀንስበት ነገርም አላቸው ማለት ነው። አንዴ ጠቅልሎ የሚያመጡ ለምሳሌ ልብስ ነክ ነገር ምናምን ትንሽ የሚቀንስ ነገር አይቻለሁ ማለት ነው። እና ብቻ ያው ውሎዬ ዛሬ በዚህ ሁኔታ ነበረ። ስውል በየቦታ ስቀርጽ ስቀርጽ ነበረ ማለት ነው። እና ብቻ ደስ ይላል እንግዲህ ገበያውን ዛሬ ምን ምን እንዳለ እናያለን ማለት ነው። በአጭሩ እኔ አብዛኛው ነገር አልጠየቅኩም። እዚህ ጋር ደግሞ ዶሮ ተራ ነው ማለት ነው። እንግዲህ ዶሮ እዚህ ጋር መግዛት ትችላላችሁ ወይም መሸጥ ትችላላችሁ። ይሄ ዶሮ ተራ ነው። በነገራችን ላይ እኛ አርፍደን ነው የወጣነው የነበረው ማለት ነው። ለወክም ስለሆነ አረፈድ ብለን ነው የወጣነው። እስኪ እናያለን እንግዲህ ምን ምን እንዳለ። እዚህ እንግዲህ መዘፍዘፊያ ምናምን ምናምን ሮቶ የምትፈልጉት ነገር እዚህ መግዛት ትችላላችሁ ማለት ነው። እንግዲህ ሮቶቹ ደግሞ ትንሽ ትልቅ ምናምን የሚባል ነገር አለ። እንዲሁም ደግሞ ያው ቅድም እንደነገርኳችሁ በሳምንት ሁለቴ እነዚህ ነገሮች ለምሳሌ እንትን ማለት ትችላላችሁ፣ መነገድ ትችላላችሁ ማለት ነው። በነገራችን ላይ አንድ በጣም ደስ የሚለኝ ነገር ምን አለ፣ አቅሙ ያክል የቻለውን እንግዲህ እንግዶቹ ከሄዱ በኋላ የተበላበት የተጠጣበት እቃዎችን ወደ ማጠብ ውስጥ ነው የገባሁት ማለት ነው። እና ቤቱ ደግሞ እንደምታዩት እንደዚህ ዝብርቅርቅርቅ ብሏል እላችኋለሁኝ። ብቻ ዞሮ ዞሮ አለ አይደለ እንግዳ ሲመጣባችሁ ያለው ድባብ አለ። ያው ሁለቱም ቤት ምናምን ዝብርቅርቁ ወጥተዋል። ስለዚህ ዛሬ እነሱን እያስተካከልኩኝ አንዳንድ ነገሮችን እያወጋን ደግሞ እንዲሁም ስለ ገበያችንም አንዳንድ ነገር እያወጋን በዚሁ እንቀጥላለን ማለት ነው። እና ቤቱ እንደምታዩት እንግዲህ በፊት አይታችሁታል። አሁን ደግሞ በዚህ መልኩ ነው ያለው ማለት ነው። እና እዚህ አካባቢ ደግሞ ያው ማብራት የለም፣ አጋጣሚ ሆኖ ማብራት ሄዶ ነበረ። ከዛ እንግዲህ ባለው ሁኔታ ልክ እንደዚህ ነው ያለው ማለት ነው። እና በኋላ ደግሞ አስተካክዬ ወልውዬ ምን ብዬ መስመር አስገብቼ ደግሞ አሳያችኋለሁ ማለት ነው። እና በዛ ሰዓት ደግሞ እርግጠኛ ነኝ በጣም ትወዱታላችሁ ማለት ነው። እንግዲህ መኝታ ክላሱ ደግሞ እንደምታዩት እንደዚህ ብርቅርቅ ብለዋል። ስለዚህ አስተካክዬ ምን ብዬ ደግሞ ተመልሰን እንገናኛለን ማለት ነው። በዚህ በኩል እችን ትመስላለች ማለት ነው። አንዳንዴ ያው ታውቃላችሁ አይደለ ቤት ዝብርቅርቅ ሲልና ቤት አስተካክላችሁ አንድ አይነት ህሊናችሁ ላይ አንድ አይነት ነገር አይደለም የሚሰማችሁ። ቤት ሲስተካከል ብዙ ነገር ደስ የሚላችሁ ነገር አለ። ቤታችሁ ካልተስተካከለ ወይም ደግሞ የሆነ ነገር ጉድለት ካለው ያው ዞሮ ዞሮ ያን ነገር እስከምታስተካክሉት ድረስ በመሀል እንግዳ ቢመጣብኝ ምናምን ብላችሁ ትጨናነቃላችሁ። እና ያው በተቻለ መጠን ሁሉ ተፍ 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 እየተባለ እንግዲህ በጣም ደግሞ ደስ ያለኝ ነገር ምንድነው? ሁሉም በአቅሚቲው ይነግዳል። ከዚህ ደግሞ ወደ ሌላ ገጠር አካባቢ ደግሞ እየወሰዱ የሚነግዱ አሉ ማለት ነው። ለምሳሌ ዶሮ፣ የተለያየ ነገር ማለት ነው። እና ልክ እንዴት ነው የሆነ አዲስ አበባ፣ ከአዲስ አበባ ደግሞ ወልቂጤ፣ ከወልቂጤ ቡታጀራ፣ ከቡታጀራ ደግሞ ሆሳዕና፣ ከሆሳዕና ደግሞ ሌራ፣ ከሌራ ደግሞ ሌላ ደግሞ የገጠር እንትን ገበያዎች ላይ የሚወስዱ ሰዎች አሉና በቃ አለ አይደለ ይሄ ልክ ከገበሬ ወጣ ወደ ገበሬ ይድረስ የሚባል ነገር ብዙም አይነት አይደለም ብዬ አስባለሁኝ። ምክንያቱም ፍራፍሬ አንዳንድ ነገሮች ካልሆነ በስተቀር አብዛኛው በቃ በተለያየ ነው ማለት ነው። ግን እዚህ ጋር ደግሞ አንድም ደግሞ ሌላኛ ሁለተኛ ደስ ያለኝ ነገር ምንድነው? ሰው በአቅሚቲ ያክል እንትን ይላል፣ ይገበያያል ማለት ነው። እዚህ ጋር አሁን የ50 50 ብር እንትን አለ። ጎመን ከ20 ከ35 እስከ 20 ብር አለ፣ 10 ብር አለ። የአቅማችሁን በእጃችሁ የያዛችሁትን ያክል ትገዛላችሁ። እኔ ምን እንደገዛው ልንገራችሁ። የያዝኩት 50 ብር ነው። በ50 ብር ምን እንደገዛው ደግሞ አሳያችኋለሁ ማለት ነው። እና እጅግ በጣም ነው ደስ ያለኝ ማለት ነው። ማለት እኔ የሚያስፈልግ ነገር የቤት ውስጥ አለ፣ ግን ዝም ብዬ አጋጣሚ 50 ብር ይዤ ነበር። ቆይ እስኪ እቺ 50 ብር ምን ትገዛለች ይሄ ገበያ ላይ ብዬ ወጣሁና ከዛ ምን ምን እንደገዛልኝ ደግሞ እንግዲህ ዛሬ አብረን እናያለን ማለት ነው። እና እዚህ ጋር የምታዩት እንግዲህ የ50 ብር የ30 ብር ምናምን።
ደግሞ በተፈጥሮ የሚቀናኝ መጀመሪያ እቃዎችን አጥባለሁኝ፣ ከዛ ቀጥሎ ነው ቤት ማጸዳው ማለት ነው። እና ቤቱን ካጸዳ በኋላ እቃውንም ደግሞ ትንሽ እንትን ካለ በኋላ ከዛ መስመር መስመር አስገባለሁ ማለት ነው። እና እንግዲህ እንደምታዩት ይሄኛውን እየወለወልኩ ነው። እንግዲህ ዛሬ ካሜራ ማኔ የለችም ማለት ነው። እና ያው ትንሽ ወጣ ብላለች። ዛሬ በአንድ እጅ ተይዞ ምናምን ነገር ወይም ደግሞ አንዴ የሆነ ነገር እሰራለሁ፣ ከዛ መልሼ ደግሞ ቀርጻለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ውጭ ላይ አውጥቼዋለሁ። ምክንያቱም ብዙ ነገሮች አሉ። እንደዚህ ፀሀይ ካለ ደግሞ የተለያየ ሰው ስለሚያድርም ደግሞ የተለያየ አይነት እንትን ነው ያለው። ስለዚህ ያው ውጭ ላይ ታደርጉትና በደንብ አድርጎ ፀሀይ ከሞቀ በኋላ እንትን ትላላችሁ። እዚህ ጋር እንግዲህ እንዳልኳችሁ ደግሞ መጀመሪያ እቃ ነው ማጥበው። እንግዲህ ያው አንዳንድ ሰው ቤት ማጽዳት ነው የሚቀድመው። አንዳንድ ሰው ደግሞ ያው እቃ እንደ ሁላችንም እንደ እንትናችን ማለት ነው። እና እዚህ ጋር እንደምታዩት እንግዲህ እነዚህን አጣጥቤ ምን ብዬ ከዛ ቤቴን አጸዳዳሁና እነዚህ እቃዎች ደግሞ መልሼ ወደ ቦታ መልሳለሁኝ። ከዛ ደግሞ ቤቴን አስተካክዬ ደግሞ እንገናኛለን ማለት ነው። ብቻ በጣም ደስ ይላል። እግዚአብሔር ይመስገን በራስ ቤት እንደፈለጋችሁ ብትሆኑ በጣም ነው ደስ የሚለው። ግን ሴት ልጅ ሆናችሁ ደግሞ ቤታችሁ ጽድት ብሎ መስመር መስመር አድርጋችሁ በቃ ቤት ውስጥ እንግዳ በዚህ ደግሞ 50 ብር ምን ምን እንደገዛው እንግዲህ አሳያችኋለሁ ማለት ነው። ይሄኛው 20 20 ብር ነው ካሮት ማለት ነው። ቲማቲም ደግሞ የ20 20 ብር አለ። እንዲሁም ደግሞ ቃሪያ የ10 ብር የ5 ብር ምናምን አለ ማለት ነው። እና እኔ በቃ ገበያውን ብቻ ለማየትም ስለፈለኩኝ ዙረት ነው ዝም ብዬ እየጠየቅኩኝ ዙረት ነው እንግዲህ 50 ብር ነው ያዝኩት። እንግዲህ ይብላኝ 50 ብሬ ምን እንደገዛችበት እንደው መጨረሻ ላይ ቁጭ ብዬ ሳቅኩበት ነገር ነው ማለት ነው። እና የመጀመሪያ ጊዜ 50 ብር ይዤ ገበያ ስዞር የመጀመሪያ ቀኔ የመጀመሪያ ጊዜ ነው ማለት ነው። እና እዚህ ጋር እንግዲህ የምታዩት ነገር ሁሉንም ነገር ያው እዚህ አሁን እጅ ስራ ምናምን ሰርታችሁ እዚህ ላይ መሸጥ ትችላላችሁ። ዳንቴል የተለያየ ነገር ማለት ነው እየሰራችሁ እዚሁ በሳምንት ሁለቴ ደግሞ እየወጣችሁ ገበያው ላይ መሸጥ ትችላላችሁ። ይሄ አሁን 35 ብር አሉኝ፣ ይችኛዋ 20 ብርም አለ 35 ብር አለ ማለት ነው። ጥቅልል ጎመን እዚህ ጋር ደግሞ 20 20 ብር ነው። እንግዲህ እኔ ምን እንደገዛው ልንገራችሁ። የ20 ብር ቲማቲም ገዛው። እንደገና ደግሞ ጥቅልል ጎመንም ገዝቻለሁ። እስኪ ምኑ ጋር ነው የገዛሁት ማለት ነውና ጥቅልል ጎመን ገዝቻለሁ። በጣም ነው ደስ የሚለው በነገራችን ላይ ማለት ነውና እስኪ በ50 ብር ምን እንደገዛው ዛሬ ቀን እናያለን ማለት ነው። በዛውን ገበያ እያየን ማለት ነው። ይሄኛው ደግሞ በ50 ብር ነው። ይሄ በጆኩ የተሞላ 50 ብር ነው። ያኛዎቹም 50 50 ብር ናቸው። ሽንኩርቱ ደግሞ የ50 ብር የ20 ብር ምናምን ነው ያለው ማለት ነው። እና ቲማቲምም እንደዛው እንደነገርኳችሁ 20 20 ብር። እዚህ ጋር እንግዲህ እኔ የገዛሁት የ20 ብር ቲማቲም ገዛው። የ10 ብር ይሄ እንትን ምንድነው የሚባለው ጉንፋን ስለያዘኝ ጅንጅብል ገዛው ማለት ነው። እና አጠቃላይ ስንት ሆነ? 30 ብር ሆነልኝ ማለት ነው። እና ሁለቱም ነው የገዛሁት። ከዛ ቀጥሎ የገዛኋቸውን ነገሮች እንግዲህ እናያለን ማለት ነው። እና በጣም ነው እንትን ለምንድን ነው እንዲህ እንዲህ የምታዩ እንዳትሉኝ፣ ምክንያቱም ለቁርጥ እንዲሆንልኝ ትንሽ ጠንከር ያለው ስለፈለግኩኝ እንግዲህ እያየሁ ነው። ሌላ 20 ብር ቀርቶኛል። በ20 ብር ምንድን ነው የገዛሁት? እንግዳ ሲመጣ ደግሞ አስፈላጊው ነገር አድርጋችሁ ምናምን ስትጠብቁ በጣም ነው ደስ የሚለው ማለት ነው። እና ግዴታ ደግሞ እኔ አንድ ነገር ደግሞ በህይወቴ እኔ ከእናቴም የተማርኩት ነገር አንድ ነገር ምንድን ነው፣ ለምሳሌ የቤታችሁ ውስጥ ቆሎ፣ ቡና መጥፋት የለበትም ቢያንስ ማለት ነው። ምክንያቱም እንግዳ ሲመጣ ቶሎ ብላችሁ ያላችሁን ቆሎ አቅርባችሁ ከዛ ደግሞ እየተጫወታችሁ ደግሞ ቡናችሁን አፍልታችሁ ከዛ ደግሞ አስፈላጊ ከሆነ ምሳ ከሆነ ምሳ ምናምን አቅርባችሁ ምናምን ያን እንግዳችሁ አስደስታችሁ እናንተም ብሎ ለመጣ ሰው ደግሞ ጥሩን አቀባበል ተቀብላችሁ ሲሄድ ደግሞ ለእናንተም በጣም ውስጣችሁ ደስተኛ ነው የምትሆኑት ማለት ነው። ግን ማድረግ እየቻላችሁ ደግሞ ሰው የሌለውን አይደለም ያለሽን ያላችሁን ማድረግ የትልቅነት ነው ብዬ አስባለሁኝ። ግን ቀደም ብላችሁ አሁን ለምሳሌ እንግዳ መጥቶ ቁጭ ብሎ እናንተ ቆሎ ለመቁላት ደግሞ ወደ ጓዳ አትገቡም። መጀመሪያ ጊዜው ስለሰለጠነ ሰውም ስለሰለጠነ ደግሞ መጀመሪያ ቆሏችሁን ቆልታችሁ ምናምን በፌስታል ቆጠር አድርጋችሁ ማስቀመጥ፣ እንዲሁም ደግሞ ቡና ደግሞ እንደዚሁ እንትን ሳትሉ ሳትቆሉት ደግሞ ማስቀመጥ። ከዛ በኋላ ከሰል ካላችሁ ደግሞ ያን እንግዳ እንደገባ ደግሞ ያው ቆሏችሁን አቅርባችሁ ከዛ ደግሞ ቡናችሁን እንትን እያረጋችሁ እየቆላችሁ ደግሞ እዛው ላይ ቸስ ቸስ እያረጋችሁ እየተጫወታችሁ ደግሞ እንግዳችሁን መቀበል ትችላላችሁ። ካልሆነ ግን ቆሎ ልቁላ ምናምን እያላችሁ በጣም ነው የምትባክኑት፣ በጣም ነው የሚያስጠላው ማለት ነው። እና 20 ብር ቀርቶኛል እንግዲህ ከ50 ብር የ30 ብር ገዝቻለሁኝ። አሁን የምትቀረኝ ደግሞ 20 ብር ነው ማለት ነው። በ20 ብር ደግሞ ምን እንደምገዛ ደግሞ አሳያችኋለሁኝ። አብራችሁኝ ነው።
ምክንያቱም እስኪ ይቺ 50 ብር ምን ታደርጋለች? እንግዲህ በጣም ሁሉም ነገር ኑሮ ውድ ነው ምናምን ይባላል። እኔ ግን ዝም ብዬ ከተማውንም እንትኑን ገበያውን ለማየት በዛውም ደግሞ ምን እንደገዛው አሳያችኋለሁኝ። ሌላ ደግሞ ጥቅልል ጎመን ፈለግኩና ጥቅልል ጎመን ገዛው። አነሰ የሚለው የ30 ብር የ20 ብር ምናምን ሳይሆን የ10 ብሩን ጥቅልል ጎመን ገዛው ማለት ነው። እና ከዛ ስንት ሆነን ማለት ነው? ስንት ብር ሆነ? ቅድም 30 ብር ነበረ። አሁን እዚህ ጋር 10 ብር ስንጨምር 40 ብር ሆነ ማለት ነው። አሁን የቀረን ምንድን ነው? 10 ብር ቀርታናለች። እቺ 10 ብር ምን ትገዛለች? እንግዲህ አስቡ። በ50 ብር ነው ዛሬ ገበያ እንግዲህ ወጥተን ምንገባው ማለት ነውና እጅግ በጣም ነው ደስ ያለኝ ገበያውን እየዞርኩኝ እንዲሁም ደግሞ ያለውን ነገር ድባቡንም እያየሁ ምኑ ጋር ምን እንዳለ ደግሞ እያወኩኝ ለወደፊቱ እንግዲህ ያው አስቤዛ ለማድረግ ስወጣ ደግሞ እዚህ ጋር ምንድነው እዛ ጋር ይሄ ነገር የት አገኛለሁ ምናምን ብዬ ሰዎችን አልጠይቅም ማለት ነው። እና ከዛ ቀጥሎ ደግሞ ከ10 ብር ላይ ደግሞ ከቀረኝ 10 ብር ላይ የ5 ብር ቀይ ስር እንትን ምንድነው ቃሪያ ገዛው ማለት ነው። የትናንሹ ቃሪያ እነዚህን ገዛሁኝ ማለት ነው። አሁን 5 ብር ቀረችኝ። በ5 ብር ምን ይገዛ ይሁን? እስኪ አብራችሁኝ ሆኖ ማለት ነው ምን እንደሚገዛ እንግዲህ ብዙዎቻችሁ ታውቃላችሁ ብዬ አስባለሁና ስለዚህ በዚህ ሁኔታ ነው እንግዳ መቀበል የምትችሉት ወይም ደግሞ ያው ሰነፍ እንዳትባሉ እንግዲህ ከጊዜው አንፃር ማለት ነው። ድሮ በእናቶቻችን ጊዜ እዛው ተቆልቶ እዛው ሁሉ ነገር እንትን ብሎ ምናምን ሰውም ራሱ ይጠብቃል። በአሁኑ ሰዓት ሰው ራሱ ጊዜ የለኝም እንደዚህ ሆነ እንዲህ ሆነ ስለሚል ለዛም ስለሆነ ያው ያላችሁ ነገር ጥንቅቅ ብላችሁ መቀመጥ ማለት ነው። ቀልጠፍ ብላችሁ እላችኋለሁኝና ውድ ቤተሰቦቼ እህቶቼ ማለት ነውና ስታገቡም እንደዚህ አግብታችሁ የቤታችሁ ስትሆኑ ደግሞ እንደዚህ በየትኛው ሰዓት ምን አይነት እንግዳ እንደሚመጣባችሁ አይታወቅምና ስለዚህ በዚህ ሁኔታ ነው እንትን ማለት ያለባቸው። ብዙዎቻችሁ ልታውቁ ትችላላችሁ፣ ግን አንዳንዶቻችሁ ደግሞ ላታውቁም ስለምትችሉ አንድ ሁለት ሰው እንኳን በዚህ ተጠቀሙ ላሉኝ። እንግዲህ ምናልባት ወደፊት አግብታችሁ እንደዚህ የተለያየ ፕሮግራም የሚኖርባችሁ ሰዎች ወይም ደግሞ በአጋጣሚ ሰው መጥቶ እናንተ ከምትደነግጡ ያለው እቤት ውስጥ ምግቡንም ይደንግጥ፣ ቡናውንም ይደንግጥ፣ ቆሎውንም ይደንግጥ ማለት ነው። እናንተ እንዳትደነግጡ እንዲህ መሆን ነው ያለባችሁ ብዬ አስባለሁኝ። ይሄ የራሴ አስተሳሰብ ነው። መጨረሻ ሰዓት እንግዲህ እዚህ ጋር ሀተታ በዛውባችሁ አይደለ? ይጠቅማችኋል ብዬ ስለማስብ ነው፣ ለሌላ አይደለም። ያው እንግዲህ ቤታችን በዚህ ሁኔታ አስተካከልን። በዚህ ሁኔታ ነው ያስተካከልኩት። ከዛ እንግዲህ እነዚህ ብርጭቆቹን ደግሞ የወጡ ስለነበረ ወደ ቦታው እመልሳለሁ ማለት ነው። ምክንያቱም ያው በጊዜ የተጠቀማችሁበትን ነገር አጣጥባችሁ ወደ ቦታ መመለስ ትችላላችሁ። እዚህ ጋር ደግሞ እንግዲህ እንደምታዩት ላይ ነው የምንሰቅለው የነበረው። ከዚህ በፊት እንዳያችሁት ሙሉ ብርጭቆ ከላይ እንትን የሚደረገው የሚደረደርበት ሙሉ ስለተሰበረ እስካሁን ድረስ አላስገባንም። ስለዚህ እንግዲህ ዩቲዩቤን በደንብ አድርጋችሁ አይታችሁ ማስታወቂያውንም ሳታሳልፉ እዩትና እንዲሁም ደግሞ አበረታቱኝና እንግዲህ በዛ ገዛለሁ ማለት ነው፣ ባሉካው ካልገዛ ማለት ነውና እስኪ አበረታቱኝ ማለት ነውና እዩልኝ፣ ማስታወቂያውን ደግሞ አታሳልፉት። እንግዲህ በዚህ ሁኔታ አጠናቀቅን እላችኋለሁኝ። የአረብ ሀገርም እቃ አለ እዚህ ጋር እንደምታዩት። አቤት አረብ ሀገር፣ እኔ ብዙ ማስታወሻ አለኝ በነገራችን ላይ ማለት ነውና በዚህ ዙሪያ እቃ በማምጣት ባለማምጣት ዙሪያ ደግሞ ቪዲዮ ሰራላችኋለሁኝ። በተለይ ደግሞ አዲስ ለተሰደዳችሁ እህቶቼ ማለት ነውና ለእናንተ ስለሚጠቅም ይኸውን ከቤሩት የመጣ ሲኒ ነው። እንዲሁም ደግሞ ይሄኛውም እንደዛው ከቤሩት የመጣ ነው ማለት ነው። አስቡ እንግዲህ ያ አሁን ያነሳው ደግሞ በጣም ነው እንትን የሚለው የእሱ ሸክም ራሱ አስቡት። እንግዲህ በሱ ዙሪያ በደንብ እንመጣለን። እዚህ ጋር አስተካከልን ነው እያስተካከልኩ ነው እዚህ ጋር ማለት ነውና ምክንያቱም edit እያደረግኩላችሁ ነው ማለት ነው። Edit እያደረግኩላችሁ ነው። መጨረሻው ደግሞ ያለውን ስዕል አድኖ ምኑ ምኑ ቦታ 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 አረግና ደግሞ አንዴ ደግሞ አሳያችኋለሁ ማለት ነውና በደንብ አድርጌ፣ ምክንያቱም ባለፈ ብዙዎቻችሁ 5 ብሬ ደግሞ ምን እንደገዛሁበት ልንገራችሁ እንዳስቁብኝ ማለት ነውና በ5 ብሩ ደግሞ ምን እንደገዛን ታውቃላችሁ? በ5 ብር ከረሜላ ገዛን። ስንት ከረሜላ? ሶስት ከረሜላ ገዛን። እቺ ልጅ ደግሞ ማናት እንዳትሉ ከአሁን በኋላ ከኔ ጋር የምታዩት ቪዲዮ ላይ የምትመጣላችሁ እቺ ልጅ ናት ማለት ነውና ጸጋ ትባላለች። የባለቤቴ የወንድሙ ልጅ ናት ማለት ነውና ከኔ ጋር አለች ማለት ነው። ለተወሰነ ጊዜ እንግዲህ እንደዚህ ትናንሽ ልጆች ለምን አታመጪም ከእናት አባትሽ ቤት ወይ ከሱ ቤተሰብ ጋር አንድ ልጅ የለም ወይ ለምን ለብቻሽ ትሉኝ ነበር። እዚህ ጋር ደግሞ አጋጣሚ ያኮረፈችን ገበያችንን ይሄን ይመስል ነበር። እንግዲህ ለምን እንዳኮረፈችን እንጠይቃት።
እኔ ማኩረፍ አለብኝ ወይስ አንቺ? ስልክ ደግሞ ጥሩ አይደለም። ይኸውላችሁ ንገሯት።
እኔ ነገር አልተቆጣሁም።
ቻችሁ ደግሞ ስዕል አድኖ አንድ ላይ አስቀመጥሽ እንደዚህ ያደረግሽ ስትሉ ነበር። እኔ ግን በሰዓቱ ደግሞ እዚህ አካባቢ ያስቀመጥኩትም ስዕል አድኖ ለጊዜው ነበረን እና እኔ ራሱ በዛ ሰዓት አስተያየት ምንድን ነው የተናገርኩት የነበረው በራሴ ቤቱ ብዙም አልተስተካከለ። እኔ ግን ውስጤ በጣም ደስተኛ ስለሆነ ነው ይሄ ቪዲዮ ማደርግላችሁ። ብዙ ያልተስተካከለ ነገር አለ ብያቸዋለሁኝ። ዛሬም ብዙ ያልተስተካከሉ ነገሮች አሉ በነገራችን ላይ ማለት ነው። አሁን ቤቴ perfect ነው ማለት አልችልም። ብዙ እያስተካከልኩ ያለሁት ነገር አለ። እዚህ ጋር እንደምታዩ ስዕል አድኖ የተለያየ ነገር ነበር አንስቼ ያለሁኝ። ብዙ ገና የሚቀራቸው ነገሮች አሉ ማለት ነው። እና እንግዲህ ቀስ በቀስ ነው ሁሉም ነገር የሚስተካከለው፣ በአንዴ አይደለም ቤት የሚስተካከለው ማለት ነው። ቀስ እያላችሁ እያስተካከላችሁ እያስተካከላችሁ ነው የምትሄዱት። ይሄ ፍጻሜው አይደለም ማለት ነው። አሁንም እዚህ ጋር አስተያየት ልጽፉ ትችላላችሁ። ለምን እንዲህ ሆነ፣ ለምን እንደዚህ ሆነ ልትሉ ትችላላችሁ። እኔ ገና አስተካክዬ አልጨረስኩም ማለት ነው። እና በዚህ አጋጣሚ ይቅርታ። እንግዲህ ቤቴ እንግዲህ እንግዶቹ ከሄዱ በኋላ ያለው ድባብ ደግሞ መጨረሻው ይሄን ይመስላል ማለት ነው። እንግዲህ በተቻለኝ መጠን ሁሉ እንደዚህ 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 አድርጌ አስተካክያለሁ ማለት ነው። እና ገና ይቀረዋል ማለት ነው። እና በነገራችን ላይ እናንተ ለእኔ ብላችሁ ነው፣ ለእኔ ነው ሁሉም ነገር አስባችሁ ደክማችሁ ብዙ ነገር አይታችሁ ነው ለእኔ የምጽፉልኝ ማለት ነው። ያ ማለት ደግሞ የእናንተ አስተያየት አልሰማም አልቀበልም ማለት አይደለም። እኔ እንደው አስተያየታችሁ በጣም ነው ደስ የሚለኝ ማለት ነው። እንዲህ አስቦ እንደዚህ ያደረጉ እንደዚህ አሉኝ እላለሁኝ። እና በመጨረሻ ቤቱን ሁሉ በሙሉ ካስተካከልኩ ምን ካልኩ በኋላ ደግሞ እንግዲህ ከጓሮ ያያችሁት እንትን ደግሞ ቀቀልኩኝ ማለት ነው። እንትን አምጥቼ እንደምታዩት ቡና አፍልቼ ያለውኝ። በስመ አብ ኃይሉ ኃይል አይደለም ማለት ነው። እና በጣም ነው ደስ የሚለው። ከዛ እንግዲህ ቡና እያፈላው ነው። በዛ ላይ ደግሞ 11 ሰዓት አካባቢ ሆኖ ነበር። እኔ በነገራችን ላይ ስራ ካልጨረስኩኝ ምግብ ትዝም አይለኝም፣ አረብ ሀገርም እዚህም ማለት ነው። እና ከዛ በኋላ ደግሞ ቁጭ ብዬ ምግቤን በልቼ ቡናዬን ጠጥቼ እንግዲህ ያው በዚህ ሁኔታ ነው የጨረስኩት ማለት ነውና ቪዲዮን ከወደዳችሁት ደግሞ like አድርጉት።
አብራችሁኝ ስለዋላችሁ፣ ከኔ ጋር ስለሆናችሁ፣ ሀሳብ አስተያየት ስላደረጋችሁልኝ፣ በቅንነት ሁሉም ነገር ስለምትናገሩኝ በጣም ከልብ አመሰግናለሁኝ። የእናንተ አስተያየት ለእኔ ይገነባኛልና የድምፄ ደግሞ ትንሽ ጉንፋን ስለያዘኝ ነው፣ በጣም ይቅርታ እላችኋለሁኝና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። Like፣ share፣ comment፣ subscribe አድርጉ፣ አበረታቱኝ። በጣም ከልብ አመሰግናለሁ።
በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ።